ድንገት ልትሳፈሩበት የነበረው plane ለጥቂት በረራው ቢያመልጣችሁና ያመለጣችሁ plane ደግሞ ከሰዓታት በኋላ የጫናቸውን ተሳፋሪዎች በሙሉ ይዞ መከስከሱን ብትሰሙስ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼስ ሕይወት በአጋጣሚዎች ብትሞላም አንዳንድ ጊዜ ግን እድለቢስ የሚባሉ ሰዎችን ታሳየናለች። ታዲያ እኛም ለዛሬ እድላቸው ሕይወታቸውን ጭምር የነጠቃቸው ሰዎችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ የፈረሰው ታፔላ። በኤፕሪል 3 2009 በሰሜናዊ ናብራስካ ውስጥ የ49 ዓመቷ ዳያን ዱር ከባለቤቷ ጋር በመኪና ማቆሚያ ቦታ ላይ ሳሉ አንድ አስደንጋጭ አደጋ ይከሰታል። ይህም በወቅቱ በሰዓት ከ64 ኪሎ ሜትር በላይ በሆነ ፍጥነት ይነፍስ የነበረው ንፋስ መኪናዋን ካቆመችበት አናት ላይ የነበረውን የ23 ሜትር ከፍታ ያለውን የታኮ ቤል ምግብ ቤት ታፔላ ንፋሱ በኃይለኛው ያናውጠው ጀመር። በመጨረሻም ታፔላው ንፋሱን መታገል አቅቶት ተሰብሮ ሲወድቅ ከታች ያለውን የዳናያን መኪና ያገኘው ሲሆን በቀጥታ መኪናው ላይ ይወድቃል። በሚያሳዝን ሁኔታም በሰዓቱ መኪናው ውስጥ የነበረችው ዳንያም ሀገር ሰላም ብላ በተቀመጠችበት ከየት እንደመጣ ባላወቀችው ዱብዳ ወዲያው ሕይወቷን ያጣች ሲሆን በሚያስገርም ሁኔታ ግን ከጎኗ ተቀምጦ የነበረው ባለቤቷ ማርክና በመኪናው ውስጥ የነበረው ውሻቸው ምንም ጉዳት ሳይደርስባቸው የተረፉ ሲሆን እርሷን ብቻ ነጥሎ ሕይወቷን ነጥቋታል። ሁለተኛ፣ እድለኛዋ ነፍስ። ጊዜው በፈረንጆቹ July 18 2023 ማለዳ ላይ ነበር። አንዲት በፍሎሪዳ የምትኖር የ25 ዓመት ወጣት በመንገድ ላይ መኪናዋን እያሽከረከረች ባለችበት ወቅት አንድ ብዙዎችን ያስደነገጠ አሰቃቂ አደጋ ይገጥማታል። ይህም ከፊት ለፊቷ ይጓዝ የነበረ አንድ እንጨቶችን የጫነ ከፊል ተሳቢ መኪና በትራፊክ መብራት አቅራቢያ ፍጥነቱን ሲቀንስ ይህች ሴት ከኋላው ነበረችና የመኪናውን ርቀት በትክክል ባለመገመቷ ከኋላ ትገጨዋለች። በግጭቱ ምክንያት ተሳቢው ላይ የነበሩት ግዙፍ እንጨቶች የመኪናውን የፊት መስታወት በመስበር በቀጥታ ወደ ሹፌሩ መቀመጫ በመግባት ከባድ ጉዳት ያደረሱ ሲሆን ታዲያ የሚያስገርመው እሱ ሳይሆን ይህች ትረፊ የተባለች ነፍስ እጅግ ድንቅ በሚል መልኩ ከመኪናዋ ውስጥ ያለምንም ጉዳት የተረፈች ሲሆን ይህም ለብዙዎች ለማመን በሚያዳግት መልኩ አግራሞትን ፈጥሯል። በሰዓቱም ወጣቷ በፍጥነት ወደ UF Health ሆስፒታል ተወስዳ አንዳንድ ሕክምና ከተደረገላት በኋላ በሰላም ወደ ሕይወቷ ተመልሳለች። ሶስተኛ፣ አተርፍ ባይ አጉዳይ። በ August 21 2022 ነዋሪነቷን በሜክሲኮ ያደረገች አንዲት የ42 ዓመት ሴት በጂም ውስጥ 180 ኪሎ ግራም የሚመዝን barbell በ Smith machine ለማንሳት ስትሞክር ነበር barbell ኡ በድንገት አንገቷ ላይ በመውደቅ የአከርካሪ አጥንቷን ሰብሮ ወዲያው ሕይወቷን የነጠቃት። አደጋው የተከሰተው ልጇ ከጎኗ ቆማ እየተመለከተቻት ባለችበት ሰዓት ሲሆን ሌሎች የጂም ጎብኚዎች ሊረዷት ቢሞክሩም ጉዳቱ በጣም ፈጣንና ከባድ ስለነበር ሊያድኗት አልቻሉም። ታዲያ አደጋውም አቅምን አውቆ መኖር መልካም ነው የሚያስብል አይነት ሲሆን በስፖርታዊ እንቅስቃሴ ወቅት ጥንቃቄ ማድረግ ተገቢ ነው። አራተኛ፣ እድለቢሱ ሚክ። በ February 2 2018 ነዋሪነቱን በለንደን ያደረገው የ53 ዓመቱ ሚክ ፌሪስ በአንድ ረጅም ህንፃ ስር በእግሩ ሲጓዝ ነበር በድንገት ከህንፃው 27ኛ ፎቅ ላይ የተላቀቀ የመስታወት ፓኔል ከ90 ሜትር ከፍታ ላይ በቀጥታ እሱ ላይ ያረፈው። ታዲያ በሰዓቱም በሚያሳዝን ሁኔታ ሚክ ወዲያው ህይወቱ ያለፈች ሲሆን ይህ አደጋ ይበልጥ የሚያስቆጨው ደግሞ ከአንድ ዓመት በፊት ከተመሳሳይ ህንፃ ላይ በተመሳሳይ ቦታ መስታወት ወድቆ የነበረ መሆኑና በሰዓቱ ማንም ሰው ባይጎዳም የህንፃውን መስታወት ግን ዳግም እንዳይወድቅ ማድረግ አለመቻሉ ነበር። አምስተኛ፣ የቡድሃ ሐውልት። በታይላንድ የሚገኙት ወርቃማ የቡድሃ ሐውልቶች እንደ ቅዱስ የሰላምና የብልጽግና ምልክቶች የሚቆጠሩ ሲሆን ነገር ግን በ June 29 2023 የ40 ዓመቱ የቤተ መቅደስ ሰራተኛ ሳራኑ ካንያማይ ላይ ግን የሆነው ሌላ ነበር። ይህ ሰው ከባልደረባው ጋር 200 ኪሎ ግራም የሚመዝን የቡድሃ ሐውልት ከጭነት መኪና ሲያወርዱ ነበር ሐውልቱ በድንገት በመውደቅ የሳራኑን ደረት ላይ የወደቀው። ይህም ወዲያውኑ የዚህን ሰው ሕይወት የቀጠፈ ሲሆን ባልደረባውም በእግሮቹ ላይ ከባድ ጉዳት ደርሶበታል። ስድስተኛ፣ ቅጽበታዊው አጋጣሚ። እንደ አውሮፓውያን አቆጣጠር በ May 8 2024 ነበር ነዋሪነቷን አላባማ ውስጥ ያደረገችው የ58 ዓመቷ ኤርሊ ሃሪስ ከልጇ ሴድሪክ ጋር ወደ ስራ በመጓዝ ላይ ሳለች አንድ ያልተገመተ አደጋ ሕይወቷን የቀጠፈው። በሰዓቱ ሀገር ሰላም ብላ ስትጓዝ የነበረችው ሃሪስ በድንገት ከፊት ለፊታቸው ከነበረ የጭነት መኪና ላይ የተስፈነጠረ አንድ የመኪና የመፍቻ በመስኮት በኩል በመግባት የኤርሊን ጭንቅላት በኃይለኛው በመምታት ለሞት የዳረጋት። ልጇ ሴድሪክ በኋላ ላይ ሁኔታውን ሲገልጽ በድንገት አንድ ነገር በመስኮት በኩል ገባ፣ ዝቅ ስል እናቴ ደም በደም ሆና አየዋት ስትል በሰዓቱ ያስተዋለችውን ድንገተኛ መዓት ተናግራለች። ሰባተኛ፣ ተወንጫፊው ቧንቧ። በ May 21 2007 ነበር ነዋሪነቱን በኦክላንድ ካሊፎርኒያ ያደረገው የ24 ዓመቱ ሁምቤርቶ ሄርናንዴዝ ከባለቤቱ ጋር በእግሩ ሲጓዝ ነበር አንድ በፍጥነት እየበረረ የነበረ መኪና ጎማው አፈትልኮ ወጥቶ ከመንገድ ዳር ቆሞ የነበረን የእሳት አደጋ መከላከያ የውሃ ቧንቧን የገጨው። በግጭቱም ከፍተኛ ክብደት ያለውን የብረት ቧንቧ ተወንጭፎ በአየር ላይ ተምዘግዝጎ ሲመለስ የሁምቤርቶን ጭንቅላት ያገኘው ሲሆን በሚያሳዝን ሁኔታም ብረቱ ኃይልና ክብደት ስለነበረው ከመቅጽበት ሕይወቱን የነጠቀው ሲሆን ባለቤቱ ግን ምንም ጉዳት ሳይደርስባት ተርፋለች። ስምንተኛ፣ አስደንጋጭ የሊፍት አደጋ። በ March 16 2003 ነበረ በሂውስተን ቴክሳስ ነዋሪ የሆነው የ35 ዓመቱ ዶክተር ሂቶሺ ኒካይዶ በአንድ ሆስፒታል ውስጥ ወደ ሊፍት ሲገባ ነበር የሊፍቱ በር በድንገት በመዘጋት ትከሻውን የያዘው። በሰዓቱም ሊፍቱ ወዲያውኑ ወደ ላይ መንቀሳቀስ በመጀመሩ ይህንን ሰው ይጎትተው የጀመረ ሲሆን ልክ በዚህ መልኩ በሊፍቱና በወለሉ መካከል በመቅረቱ ምክንያት በሚያሳዝን ሁኔታ ሕይወቱ ያለፈ ሲሆን በሊፍቱ ውስጥ የነበረች አንዲት የሕክምና ባለሙያም በዚሁ ምክንያት ለአንድ ሰዓት ያህል በሊፍት ውስጥ ተቆልፎባት ቆይታ ነበር። ዘጠነኛ፣ እድለቢሷ ጄኒ። በ March 3 2010 በኩዊንስላንድ አውስትራሊያ የ42 ዓመቷና የሶስት ልጆች እናት የሆነችው ማራካ ጄኒ ወደ ስራዋ በእግሯ በመጓዝ ላይ ሳለች ነበር በአቅራቢያዋ በሚገኝ ክፍት ቦታ ላይ አንድ ሰራተኛ በሳር ማጨጃ ማሽን ሳር በማጨድ ላይ ሳለ የማሽኑ ስለት በሳሩ ውስጥ የተደበቀ ነበርና የ60 ሴንቲሜትር የሚረዝም የብረት ቧንቧ በመምታቱ ቧንቧው እንደ ጦር ወደ አየር ላይ ይወነጨፋል። ይህን ጊዜም ይህ የብረት ቧንቧ ማረፊያውን ሀገር ሰላም ብላ ስትጓዝ ወደ ነበረችው ጄኒ ጭንቅላት ላይ አድርጎ ከፍተኛ ጉዳት ያደረሰባት ሲሆን በሚያሳዝን ሁኔታም ጄኒ ቀኗ አልነበረምና በመታት ቅጽበት ሕይወቷ አልፏል። 11ኛ፣ የፈነዳው መጥበሻ። በ September 26 2011 ነበር በኢንዲያና የሚኖር የ52 ዓመቱ ዳግ ግሪፕ ለአንድ የቤተ ክርስቲያን ዝግጅት የ barbecue መጥበሻን በላይተር ሊያበራ ሲሞክር ነበር መጥበሻው በድንገት የፈነዳው። በሰዓቱም የፍንዳታው ኃይል ዳግን ወደ ኋላ በመወርወር አካሉን ክፉኛ በመጉዳት ለሞት የዳረገው ሲሆን ምርመራ እንደሚያሳየው አደጋው የተከሰተው በጋዝ ማስተንፈሻ ቱቦ መላላት ምክንያት የተከማቸ ጋዝ ነበር። ሆኖም ዳንግ በተደረገለት ከፍተኛ ርብርብ ሕይወቱ የተረፈች ሲሆን እንዲህ አይነት ነገሮች ቅድመ ጥንቃቄ እንደሚያስፈልጋቸው ለብዙዎች ማስተማሪያ ሆኗል። 12ኛ፣ አሳዛኙ ገጠመኝ። በ January 27 2019 ነበር ነዋሪነቱን በሞንታና ያደረገው የ20 ዓመቱ ሎረን ሻወርስ forklift በማሽከርከር ላይ ሳለ ነበር ማሽኑ ከ15 ሜትር ከፍታ ካለው ድልድይ ላይ ተገልብጦ ጉዳት ያደረሰበት። አደጋው በጣም ከባድ ከመሆኑ የተነሳ የመትረፍ እድሉ አናሳ የነበረ ቢሆንም ዶክተሮች ሕይወቱን ለማትረፍ ካደረጉት ከፍተኛ ርብርብ ሁለቱን እግሮቹን አጥቶ ለመኖር ሁለተኛ እድል አግኝቷል። 13ኛ፣ የቀበጡ ዕለት። በ December 2004 ነበር ነዋሪነቱን በኢንዲያና ያደረገ አንድ የ33 ዓመት አናጺ የሚስማር ሽጉጥ በመስራት ላይ ሳለ ነበር በድንገት ሚስማሩ ፊቱ ላይ ተስፈንጥሮ በአይኑ በኩል ወደ ጭንቅላቱ ዘልቆ የገባው። ታዲያ በሚያስገርም ሁኔታ ሰውየው ወዲያውኑ ባይወድቅም ጥቂት እርምጃዎችን ከተራመደ በኋላ ግን ራሱን ስቶ የወደቀ ሲሆን ለባልደረቦቹም ለአደጋ ጊዜ ሰራተኞች ቢደውሉም ነገሩ የቀበጡ ዕለት ነውና ወደ ሆስፒታል ተወስዶ ቀዶ ጥገና በሚደረግለት ሰዓት ሚስማሩ በፈጠረው የአንጎል ጉዳት ምክንያት በሚያሳዝን ሁኔታ ሕይወቱ ሊያልፍ ችሏል። 14ኛ፣ የመዋኛ ገንዳ። በ October 29 2007 ነበር ነዋሪነቷን በሚኒያፖሊስ ያደረገችው የ6 ዓመቷ አቢጌል ቴይለር በአንድ የመዋኛ ገንዳ ውስጥ ስትጫወት ነበር የተሰበረ የውሃ መውረጃ ቱቦ ላይ በመቀመጧ ምክንያት ቱቦው ተከፍቶ ውሃውን መሳብ የጀመረው። ይህን ጊዜም የመሳብ ኃይል በጣም ጠንካራ ከመሆኑ የተነሳ ልጅቷን የሳባት ሲሆን በሰዓቱ ይህ ድንገተኛ አደጋ ከፍተኛ ጉዳት ያደረሰባት የነበረ ቢሆንም በተደረገላት ፈጣን ርብርብ ግን ልትተርፍ ችላለች። 15ኛ፣ ከሞት አምልጣ በሞት የተያዘችው ነፍስ። ይህ ምናልባትም ከሁሉም ታሪኮች እጅግ አስገራሚ ሊሆን የሚችል ሲሆን በ May 31 2009 ነበር ዮሐና ጋንትለር የተባለች ሴትና ባለቤቷ ከሪዮ ዴ ጄኔሮ ወደ ፓሪስ በሚበረው በረራ ቁጥር 447 ላይ ለመሳፈር ቀጠሮ የያዙት። ሆኖም ግን በሰዓቱ ወደ አየር ማረፊያው በማርፈዳቸው ምክንያት በረራው ቢያመልጣቸውም በሚያስደነግጥ ሁኔታ ግን ያ ያመለጣቸው አውሮፕላን በአትላንቲክ ውቅያኖስ ላይ ተከስክሶ 228 ተሳፋሪዎች በሙሉ የሞቱ ሲሆን ዮሐናና ባለቤቷ ከዚህ አደጋ በመትረፋቸው ተአምር ተብሎላቸው የነበረ ቢሆንም ነገር ግን ከ10 ቀናት በኋላ በሰኔ 10 2009 ጥንዶቹ ከሌላ በረራ ተመልሰው በመኪና ወደ ቤታቸው ጣሊያን ሲጓዙ መኪናቸው ከጭነት መኪና ጋር በመጋጨቱ ዮሐና ወዲያው ያለፈች ሲሆን ባለቤቷ ደግሞ ከባድ ጉዳት ደርሶበት በድጋሚ ከሞት ተርፏል። እናም ጅማሬያችን እንጂ ፍጻሜያችን አይታወቅምና ሰላም አውለን ብሎ መውጣት መልካም ነው እያለን የዛሬውን ቪዲዮአችንን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።